ሰላም ሰላም፣ ሀላል ማህሪ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻነላችን መጣችሁ። ዛሬ በዚህ ሳምንት ስለተደረጉ የተጫዋች ዝውውሮችና ስለ ቀጣዩ ሳምንት ቡድኔ እናወራለን። ቪዲዮ ከተመቻችሁ ደግሞ like እና subscribe ማድረግ እንዳትረሱ። በዚህ ሳምንት ስለተካሄዱ የተጫዋች ዝውውሮች ስናወራ በመጀመሪያ የምናገኘው የኒውካስሉን አሌክሳንደር ኢሳቅን ነው። ኢሳቅ ከ preseason ጀምሮ ብዙ የ FPL ተጫዋቾች ቡድናቸው ውስጥ እንደሚኖር እርግጠኛ የሆንበት ወይም essential የምንለው ተጫዋች ነበር። እንግዲህ ከሁለት ጨዋታዎች በኋላ በአንድ assist ብቻ 7 ነጥብ ይዞ ይገኛል። በአሁኑ ሰዓትም ከ580 ሺህ በላይ ተጫዋቾች ከቡድናቸው እያስወጡት ይገኛሉ። እርግጥ ነው እሱም ሆነ መላው የኒውካስል ቡድን እንደተጠበቀው እየተጫወቱ አይደለም። እርግጠኛ ነኝ ጎርደንም ያችን ጎል ባያስቆጥር እሱም እንደ ኢሳቅ በብዛት መሸጡ አይቀርም ነበረ። ዋነኛው የተሸጠበት ያለው ምክንያት የሚመስለኝ game week 1 እና game week 2 ላይ ከሳውዝሃምፕተን እና ከቦርንማውዝ ጋር የነበራቸው ጨዋታ ቀላል የሚባል ነበር። እናም እነዚህ ጨዋታዎች ላይ ኢሳቅ ነጥብ መሰብሰብ አለመቻሉ ከዚህ በኋላ ላሉት ጨዋታዎች ሰዎች እንዳይተማመኑበት አድርጓል። ሁለተኛ ደግሞ ፓልመርን መግዛት የሚፈልጉ ተጫዋቾች ለበጀት ሲባል ኢሳቅን ዋጋው ቀነስ ባለ ተጫዋች ቀይረው midfield ኣቸውን upgrade እያደረጉ ስለሆነም ይመስለኛል። በአጠቃላይ ግን አሁንም ኢሳቅን ካልሸጣችሁት እኔ በግሌ ያዙት ባይ ነኝ። ምክንያቱም የመጀመሪያው ከሳውዝሃምፕተን ጋር በነበራቸው ጨዋታ ላይ የሼር ገና በ26ኛው ደቂቃ በቀይ ካርድ መውጣቱ የኒውካስልን የጨዋታ structure አዛብቶታል። በሱም ምክንያት መርፊ ተቀይሮ ወጥቷል። ጎርደንም ወደኋላ ተስቦ እንዲጫወት ተገዷል። ከዛም አልፎ ጎርደን በ69ኛው ደቂቃ ተቀይሮ እንዲወጣ ሆኗል። ኒውካስል በነገራችን ላይ ከስፐርስ ጋር መጨረሻ ባደረጉት ጨዋታ 6-1 ማሸነፍ ችለው ነበር። ያው ወልፍስም ከኋላ መጥፎ ባይባሉም ደግሞ ብዙ እድሎችን ለተቃራኒ ቡድን የሚሰጡ አይነት ቡድን ናቸው። ሌላው የምናየው ተጫዋች ካይ ሃቨርትዝን ነው። በዚህ ሰዓት ከ530 ሺህ በላይ ተጫዋቾች ወደ ቡድናቸው አስገብተውታል። ዋጋውም ከ8 ወደ 8.1 ሚል ጨምሯል። በወልፍስ ጨዋታ ላይም አንድ ጎልና አንድ assist ማስመዝገብ ችሏል። ቀጣይ አርሰናል ካሏቸው ጨዋታዎች እንግዲህ ከባድ የሚባለው በአምስተኛው ሳምንት ከሲቲ ጋር በኤቲሃድ የሚያደርጉት ጨዋታ ብቻ ነው። በዚህ ሳምንት ከብራይተን ጋር ያላቸው ጨዋታ በሜዳቸው ነው የሚያደርጉት። አሁንም ለዋንጫው ተፎካካሪ ሆነው መቀጠል የሚችሉት እንግዲህ at least በሜዳቸው የሚያደርጉትን ጨዋታዎች በአሳማኝ መልኩ ማሸነፍ ሲችሉ ይመስለኛል። እኔም በግሌ እንግዲህ ሀቨርትስን ልገዛው ያሰብኩት በስድስተኛው ሳምንት ነው። ምክንያቱም ስድስተኛና ሰባተኛ ሳምንትን ካያችሁ ከሌስተርና ሳውዛምፕተን ጋር ነው በሜዳቸው የሚጫወቱት። አራተኛና አምስተኛ ላይ የብራይተንን ጨዋታ ጨምሮ ማለት ነው። የሀቨርትስን form አይቼ ወስናለሁ ማለት ነው። ቀጥሎ እንግዲህ ስለ ኤዜ ነው የምናወራው። ኤዜ በሁለቱም ጨዋታዎች ምንም ነጥብ አላገኘም። በዚህም ሰዓት ወደ 700 ሺህ አካባቢ የሚሆኑ ተጫዋቾች ከቡድናቸው እያስወጡት ይገኛሉ። የመጀመሪያው ሳምንት ጨዋታ ላይ ካስታወሳችሁ የሚገርም ቅጣት ምት አግብቶ በዳኛ ስህተት ተሽሮበታል። ያው እሱ ኳስ ቢቆጠር ኖሮ at least 7ና 8 ነጥብ ይዞ የሚወጣበት እድል ነበረ። እንዲሁ በሁለተኛው ሳምንትም angle ገጭቶበታል። ከበረኛም ጋርም አንድ ለአንድ ተገናኝቶ የሳተውም ኳስ አለ። አሮ ነው እንግዲህ እንደኔ ኤዜ ያላችሁ ሰዎች በጣም እድለኛ አልነበርንም። እንግዲህ ወደ stat ኡ ከሄድን expected goal ኡን ካየን 0.44 ነው። Expected assist ም ካያችሁ 0.11 ነው። ከዋጋውና ከ stat አንጻር ካያችሁ እናም በዚህ attacking form የሚቀጥል ከሆነ በሚቀጥሉት አራት ጨዋታዎች ከሱ ብዙ ነጥብ እናገኛለን ብዬ ተስፋ አደርጋለሁ። የቼልሲና የዩናይትድ ጨዋታም ወረቀት ላይ ከባድ ቢመስልም ኤዜ fixture proof የምንለው አይነት ተጫዋች ነው። ግን ፓልመርን ወይም ማዱዌኬን ለማስገባት የወሰናችሁ ሰዎች ካላችሁ፣ ያው ኤዜን ብቻ ከሆነ ደግሞ መሸጥ የምትችሉት of course አማራጭ የላችሁ፣ መሸጥ ነው ያለባችሁ። ግን እኔ ኤዜን at least የቼልሲ ጨዋታ ላይ ማየት ስለምፈልግ እሱን የማልሸጠው ይሆናል። ወደ ቀጣዩና መጨረሻው ተጫዋች ስመጣ የምናገኘው ዳኒ ዌልቤክን ነው። እንግዲህ በተጫዋች ግዢ በኩል ዌልቤክን እስካሁን ከ780 ሺህ በላይ ተጫዋቾች ገዝተውታል። ይህም ከተገዙት ተጫዋቾች በአንደኝነት ያስቀምጠዋል። ዋጋውም ከ5.5 ወደ 5.6 ሚል እንዲጨምር ሆኗል። በመጀመሪያዎቹ ሁለት ጨዋታዎች ካየን ሁለት ጎል ማስቆጠር ችሏል። በዛም 21 ነጥቦች ሰብስቧል። ብዙ ነጥብ አግኝተዋል ከሚባሉት ከሃላንድ እና ከሳላም በ3 ነጥብ ብቻ ነው ዝቅ ብሎ የሚገኘው። በዚህ ሳምንት ግን እሱን ማስገባት በጣም risky ነው። ምክንያቱም የዚህ ሳምንት ተጋጣሚያቸው አርሰናል ነው። ጨዋታቸውም እዛው አርሰናል ሜዳ ላይ ነው የሚደረገው። ብራይተንም አርሰናል ላይ ጎል የሚያስቆጥሩበት እድል በጣም በጣም ጠባብ ነው እንደ ግሌ። ምናልባት አራተኛና አምስተኛ ሳምንትን ካየን ዌልቤክን አሪፍ option ያደርገዋል። ጨዋታቸውም ከኤፕስዊች እና ከኖቲንግሃም ፎረስት ጋር እዛው በሜዳቸው ስለሆነ ማለት ነው። ሌላ ደግሞ ኢሳቅን የምትሸጡ ሰዎች ዋጋው ቀነስ ያለ ተጫዋች ፈልጋችሁ ከሆነ እንደ አማራጭ ዌልቤክን ወይም ጆዋ ፔድሮን ነው የምናገኘው። በግሌ እንደውም ዌልቤክን ከምትገዙ ጆዋ ፔድሮ ይሻላል ባይ ነኝ። ባለፈውም ዌልቤክ ተቀይሮ በወጣበት ሰዓት እሱ ነው የ9 ቁጥሩን ቦታ ይዞ ሲጫወት የነበረው።
ፔናልቲ የሚመታውም እሱ ነው። ዋጋውም ቢሆን ከዌልቤክ በነጥብ 1 ያነሰ ነው። እንግዲህ እነዚህ ነገሮች consider አድርጋችሁ የመረጣችሁትን ተጫዋች ወደ የቡድናችሁ ማስገባት ትችላላችሁ ማለት ነው። So በዚህ ሳምንት እኔ እንደ መጀመሪያውና ሁለተኛው ሳምንትም ሁሉ ምንም የተጫዋች ዝውውር አላደርግም። መጀመሪያ በሰራሁት ቡድኔ ነው ወደ ሶስተኛው ሳምንት የምገባው። እስካሁን እንግዲህ ኤዜ ብቻ ነው ምንም ነጥብ ያላገኘሁበት ተጫዋች። አንደርሰንም ከክሪስታል ወጥቶ ወደ ፉላም መግባቱ ይታወሳል። At least ከኤፕስዊች ጋርም በሚኖራቸው ጨዋታ ይሰለፋል ብዬ አምናለሁ። Bench ላይም ያሉኝ ሁለቱ ተከላካዮች ሆል እና ባርኮ ናቸው። ባርኮም ያው ወደ ሴቪያ ሄዷል። በዛ ምክንያት ዋጋው የፈለገ ቢሸጥ ከፕሪሚየር ሊጉ ስለወጣ የማይቀንስ ይሆናል ማለት ነው። እዛው 4 ሚሊዮን ላይ ነው የሚቀመጠው። ሆልም ባለፈው ሳምንት ጨዋታው ሊያልቅ 20 ደቂቃ አካባቢ ሲቀረው ነው ተቀይሮ የገባው። So የአንደርሰንና ሆል ጉዳይ ብቻ ነው እንደ ክፍተት የማየው በቡድኔ ውስጥ። Actually ሮቢንሰንን ለመግዛት አስቤ ነበር፣ ግን ሁለት የፉልሃም ተከላካይ መያዝ የሆነ ማስበው ነገር አይደለም። ስለዚህ የወሰንኩት ይህን ሳምንት አይቼ ማንም በየትኛው ተጫዋች እንደምቀይርና ያው ከ international break በኋላ ዝውውሬ ማድረግ ነው። በነገራችን ላይ በሶስተኛውና አራተኛው ሳምንት መሀል የ international break አለ። ብሔራዊ ቡድኖች ጨዋታ ያደርጋሉ። ስለዛ ፕሪሚየር ሊግ ጨዋታዎች አይኖሩም። ስለዚህ FPL ም የለም ማለት ነው። እንግዲህ በዚህ ሳምንትም ካፕቴን የሚሆነው ሃላንድ ነው። ባለፈው ሳምንት ሃላንድን triple captain ያደረጋችሁ ሰዎች እንግዲህ አሪፍ ውሳኔ ነው የወሰናችሁት። Vice captain ሲሆን እንግዲህ ሳላ ላይ አድርጌዋለሁ ማለት ነው። እናንተስ ወደ ቡድናችሁ ልታስገቡት ወይም ልታስወጡት ያሰባችሁት ተጫዋች ካለ እንዲሁም የዚህ ሳምንት ካፕቴናችሁ ማን እንደሆነ ከስር comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like፣ subscribe በማድረግ እንግዲህ ቪዲዮአችን ለብዙ ሰው እንዲደርስ አግዙን። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።